السلام عليكم ورحمة الله وبركاته። የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ ደህና ነኝ አልሐምዱሊላህ። እንደምታዩኝ ዛሬ እንደዚህ ፏ ፍክት ያደረገችኝ እናቴ ነች። እንግዲህ ዲዛይነር ለሆነችኝ እናቴ በቅድሚያ ምስጋናዬን ላቀርብ እወዳለሁ። በመቀጠል ዛሬ ወደ እናንተ በእሁዱ እንዲፏ ብዬ የመጣሁት ለምንድን ነው ብላችሁ እንደምታስቡ ምንም ጥርጥር የለውም። ግን ዛሬ የመጣሁት የእናንተን ጥያቄዎች መልስ ለመስጠት ነው። አሁን ለምሳሌ ብዙ ጊዜ የምለቃቸው ቪዲዮ ስር ረምላ እርጉዝ ነች አይደለችም እያላችሁ ያው ትጠይቃላችሁ። ለብዙዎቹም ኢንሻአላህ እንግዲህ ቂጣም ከሆነ ይጠፋል፣ ሽልም ከሆነ ይገፋል የሚለውን የእናቶቻችን አባባል ጽፌላችሁ ነበረ። ኢንሻአላህ ዛሬ ያው በዛ ጉዳይ ላይ እና እንደገና የቤትሽ ጉዳይ እንዴት ሆነ ለምትሉኝም ምላሽ መስጠት ስላለብኝ ነው ወደ እናንተ የመጣሁት። ኢንሻአላህ የቅድሚያ የቱን እናድርገው? የቤቱ ጉዳይ ይሻለናል። አዎ የቤቱ ጉዳይ ይወራና ከዛ በኋላ እንግዲህ ወደ surprise ኡ እንሄዳለን ማለት ነው። አሁን ያለበት ሁኔታ የቤቱ ጉዳይ በእርግጥ ገና ነው፣ አላለቀም። ያው 280 ሺህ ብሩ እንደቀረ ተነግሮ ነበረ ከአደሚና ሚዲያ ላይ ያቆም ነው። ከዛ ወዲህ ያው group ኡም እንቅስቃሴ አቁሟል። እኛም ደግሞ ቀጠሮ ስለነበረ የፍርድ ቤቱን ቀጠሮ እየተከታተልን ነው ያለ ነው። አሁን ለ11 ለህዳር 11 ተቀጥሯል። እሱም እኛም መልስ አቅርበናል። በመሀል 280 ሺህ ብር የሚያከራክረን ነበር። እኛ ቅድሚያ የሰጠነው ብር አለ። ያንን ብር እሱ አላመነም እና receipt ኦች ምናምን አቀረብን። ያው ቢሆንም እስኪ እንግዲህ ያው የቻልነውን እንሞክር እስከ መጨረሻው መሄድ ስላለብን ብለን ያንን receipt አቅርበናል። ኢንሻአላህ በዱዓ አግዙኝ። Receipt ኡ ተቀባይነት ካገኘ ምናልባት በቀሪው 280 ሺህ ብር ቤቴ ጨረታ የመውጣት እድሉ አይኖረውም እና ያው ኢንሻአላህ ያው ከልጆቼ ጋር ከባለቤቴ ጋር ተጋብተን የኖርንበት የወለድንበት ቤት ውስጥ በሰላም እንኖራለን ብዬ ተስፋ አድርጋለሁ። ግን ከአላህ ተስፋ አይቆረጥም። እኔ በጣም በእንደዚህ አይነት ነገር አላህን ይዤ ወደሚሄደው ነገር እውነት ካለ ሀቅ ካለ አላህ ጥሎ አይጥልምና ኢንሻአላህ ያለው ሁኔታ ይሄ ነው። ዝም ያልኳችሁም የሆነ ወይ አልቆ ቢሆን ተከፍሎ ተጠናቆ ቢሆን ተከፍሎ ተጠናቋል፣ ፍርድ ቤቱም አምኖልን ሰውየውም አምኖልን ቢሆን ኖሮ አምኗል ብዬ አሳውቅ ነበር እና ምንም አዲስ ነገር ስለሌለ መጨቃጨቅ እንዳይሆንብኝ ሁል ጊዜ ችግር ማውራት ደስ አይልም እና ሁል ጊዜ ይሄንን ነገር ማውራት ስለደበረኝ ነው። ግን በቴሌግራምም እየገባችሁ ችግር የለውም ይሄ እኮ ካልሞላልሽ በብድርም በእንደዚህም እንሰጣለን፣ ለምንድን ነው ራስሽን ከሚዲያው ይሄንን እርዱኝ የሚለውን ነገር ያቆምሽው ያላችሁኝ እህቶች ያላችሁ አላህ ኸይር ጀዛችሁን ይክፈልልኝ። ኢንሻአላህ አሁን ያለውን የፍርድ ቤቱን ውሳኔ ልወቅ። ጨረታ ይውጣ ተብሎ ከተነገረ ያው የአንድ ወር ጊዜ ስለሚሰጥ ኢንሻአላህ የዛን ሰዓት ያለውን ነገር አሳውቂያችሁ ሁሉም በቻለው ድጋፉን እንዲያደርግ ጠይቃለሁኝ። አሁን ባለው ሁኔታ ኢንሻአላህ እንግዲህ አሸንፋለሁ የሚለውን ተስፋ ይዤ ስለሆነ እየሄድክ ያለሁት ለዛ ነው ዝም ያልኩት። እናንተም በዱአ አገዙኝ። ያለውን ነገር ደግሞ ያው በስልክም በምንም እኔን ማግኘት የምትፈልጉ ካላችሁ ያው ስልኬንና የ account ቁጥሬን አስቀምጥላችኋለሁኝ ከስር። በቀጣይ ረምላ እርጉዝ ናት ወይ ላላችሁት እንግዲህ አዎ ረምላ እርጉዝ ነች። አሁን ወደ 7 ወር ከ15 ቀን አካባቢ ሆኖኛል። አሁን ባለሁበት ሁኔታ እንግዲህ ያው እርግዝና በእርግጥ ከበድ ይላል ካለውም ችግር አንጻር እንደገና ቤትም እኔ ካለመቀመጤ አንጻር ፍርድ ቤት እየተሯሯጥኩ ነው ያለሁት። በእርግጥ ቤት ውስጥ በጣም ከበድ ያለ ችግር አለ። ቢሆንም ግን ኢንሻአላህ ደግሞ የእርጉዝ ዱዓ ይደርሳልና ዱዓዬንም ይዤ ኢንሻአላህ አራተኛ ልጃችንንም በቅርብ ዕለት እንግዲህ ጨረታ ምንም ካልወጣው ቤት ውስጥ ኢንሻአላህ ትወለዳለች ብለን ተስፋ እናደርጋለን። በዱዓ ከጎናችን ሁኑ እና ያው ረምላ እርጉዝ ናት ወይ ብላችሁ ለጠየቃችሁኝ ጥያቄ አዎ ረምላ የ7 ወር ከ15 ቀን እርጉዝ ነች። ከዚህ በኋላ ምናልባት ከ2 ወር በኋላ ኢንሻአላህ የአይሻ እናት የሴት ልጅ እናት ትሆናለች። ያው ልጅቱን አይሻ ብዬ ያወጣሁላት አሁን ሳይሆን እኔ ልጆቼን በብዛት ስም ሳወጣ ቀድሜ ነበር ያወጣሁላቸው። የመጀመሪያው ወንድ ነው መሐመድ ሀቢብ ይባላል። ቀጣዩዋ ሂራ ነች። ሂራ ያልኩበት ምክንያት ስለ መሐመድ ታሪክ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም መሐመድ ታሪክ ሲወራ ምንጊዜም ሂራ ዋሻ አብሮ የሚነሳ ነገር ነው። ስለሆነ ሂራ ዋሻን ታሳቢ ለማድረግ፣ ሂራ ማለትም ደግሞ በስሙ ጀግና ጠንካራን ማለት ስለሆነ ሁለተኛ ልጄን ሂራ ብያታለሁ። ሶስተኛው ልጄን ማሂ እንለዋለን። በቤት ስሙ ግን ያው አቡበከር ነው። የረሱል ደግሞ ሰለላሁ ዐለይሂ ወሰለም ታሪክ ቀጣይ part ሲነገር ያው አቡበከር ስለማይቀር ከኸሊፋዎች መጀመሪያ ከሰለሙትም ስለሆኑ አቡበከር አልኩት። አሁን የምትወለደዋን ልጅ ደግሞ ኢንሻአላህ አላህ በሰላም ያምጣት አይሻ ብያታለሁኝ። አይሻ ያው የአቡበከርም ልጅ ስለሆነች፣ የረሱል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ባለቤትም ስለሆነች የእሷን ስም አስይዣታለሁ። ኢንሻአላህ እንግዲህ የኔ እቅድ ይሄ ነው። አራት ልጆች መውለድ እቅድ አለኝ። ያው ሀቢብ በብዛት እቅዱ 9 ነው። ያው በጊዜው በኑሮ ውድነት አንጻር ወረድ አድርጎ አሁን ወደ 7 ቀንሷቸዋል። ቢሆንም ኢንሻአላህ እኔ ግን አራት ነው የምለው። አላህ የተሻለውን ነገር ይክለቅልን። ኢንሻአላህ በሌላ ፕሮግራም እናንተን የሚያዝናኑ ፕሮግራሞች በአደሚና ሚዲያ እንደገና በተለያዩም ቲቪዎች ኢንሻአላህ አዳዲስ ስራዎች ለመስራት ከወለድኩ በኋላ ብዙ እቅዶች አሉኝ። እነዛን ይዤላችሁ ቀርባለሁኝ። ኢንሻአላህ ያለው ነገር ይሄ ነው። የጠየቃችሁኝን ከሞላ ጎደል ያው መልሱን እንዳገኛችሁት እርግጠኛ ነኝ። እወዳችኋለሁኝ። ኑሩልኝ፣ አላህ ያክብርልኝ፣ ቆዩልኝ። በጣም እንደምወዳችሁ ደግሞ እንድታውቁ እፈልጋለሁ። እናንተ ሁልጊዜ እወድሻለሁ ትሉኛላችሁ፣ እኔም በጣም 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 እወዳችኋለሁ። እንደምትጨነቁልኝ እንደምታስቡልኝ አውቃለሁና አላህ ይሰብላችሁ፣ ከመጥፎ ነገር አላህ ይጠብቃችሁ እላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ድሮ በሀገራችን ውበት ወዝ ነበር። ይህ እንዴት እንዴት እንዴ ወዟ ጢብረቅ ብሏል፣ እንዴ ወዟ ጢብረቅ ያለ ነው ትባል ነበረ። ግን ያ ነገር ተቀይሯል፣ በቃ አልፎበታል። አሁን መቡለል ነው ፋሽኑ። ስለሆነ ቤታችሁ ባላችሁ ነገር ፍርኖ ዱቄትም ይሁን የጤፍ ዱቄትም ይሁን እንደገና የበሶ ዱቄትም ይሁን ባላችሁ መልኩ እንደገና ደግሞ እንዲህ ተዘጋጅቶ የቀረበ powder ም ታላችሁ በዚህ በ powder ራሳችሁን በማቡለል ተዘመኑ ሰዎች ጋር ተዘመኑ ሴቶች ጋር ተወዳዳሪ እንድትሆኑ ምክሬን አስተላልፋለሁ። ኩል ስትኳሉ እዚህ ታፍንጫችሁ ወደ ላይ ታሰምራላችሁ። ተዚህኛውም ታፍንጫችሁ ወደ ላይ ታሰምራላችሁ። ተዛ ያንን መስመር ይዛችሁ ስትወርዱበት ምን የመሰለ ቅንዲብ ይኖራችኋል። ከንፈራችሁን ደግሞ ያው የ expire date ያላደረገ ከሆነ ከንፈራችሁ አይሰነጣጠቅም። ያንን ድብን አድርጋችሁ ትቀባላችሁ። የአይን ኩላችሁን ትኳላላችሁ። ታያ በኋላ እንደዚህ የሚያሳምረውን ይህንን powder ስትጠቀሙ ሙሉ በሙሉ ያው መዲያምን የማስናቅ የሚያስንቅ ውበት ይኖራችኋል ማለት ነው። እንግዲህ ዛሬ የመጣሁበት ጉዳይ ትልቁን ነገር እንዴት ተረዳችሁ ተስፋ አደርጋለሁ። ሁላችሁም በእኔ አይነት መልኩ ውበታችሁን ጠብቁ እላለሁኝ።